ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
በሸገር ካፌ ጠረጴዛ ላይ ታሪክ ለብሔራዊ ምክክር ሂደቱ የሚያበረክተውን አስተዋጽኦ ለመመርመር የተዘጋጀው ተከታታይ ውይይት ዛሬም ቀጥሏል። የታሪክ መምህሩ ተመራማሪው ዶክተር ተካልኝ ወልደ ማርያምና የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩና ተመራማሪው ዶክተር ዮናስ አሽኔ ከኛ ጋር ናቸው። ስለመጣችሁ በጣም አመሰግናለሁ።
እኛም እናመሰግናለን።
ዶክተር ተካልኝ፣ ከአድዋ በኋላ ያው ቀደም ብለን እንደተነጋገርነው በተከተሉት 10 ዓመታት ውስጥ የ mobilization፣ የ reform ና የ restoration እንቅስቃሴዎች ተካሂደዋል ብለሃል። እነዚህ የእርስ በርስ ግንኙነትን በማጠናከር በኩል ምን አስተዋጽኦ አበረከቱ?
ከአድዋ ማግስት የሆኑትና በሚቀጥለው 10 ዓመት ውስጥ ጊዜ ስንወስድ በሁለት አውዶች ብንከፍለው፣ አንደኛው አውድ የውስጥን ሰምና ወርቅ፣ እሺ፣ በአንደኛው ወገን ደግሞ ከውጭው ጋር ያለ ሰምና ወርቅ። ሰምና ወርቅ በጣም አሪፍ tool ናት ለእኔ አርገን እንየው። ለዚህ እንደው እንዲረዳን ብቻ አገር ውስጥና የውጭ ብለን እና በ restoration ማዕቀፍ ውስጥ፣ በ restoration እሳቤ ውስጥ ልንረዳቸው የምንችላቸው፣ ብንረዳቸውም ጥሩ ነው የምንላቸውን አንዳንድ እንቅስቃሴዎች እናያለን። እንግዲህ አንደኛው በቀደም እንዳልነው የንጉሠ ነገስታዊው ስርዓት፣ power of monarchy ም ብለው ወይም የዘውዱ ኃይል power ም ብለው ወይም imperial power ም ብለው፣ ያ ኃይል potentially ሊገዳደሩት፣ ሊቀናቀኑት ወይም ሊሞግቱት ወይም በተለያየ አይነት መልክ ጥያቄ ሊያነሱበት ወይም demand ሊያቀርቡበት የሚችሉት ኃይሎች ላይ ምንም ጥያቄ ውስጥ የማይገባ የበላይነት ይዞ መምጣቱ እና ይሄ በምን አይነት ተከናወነ የሚለውን ነገር ብናይ ብዙ ቦታ በዋነኝነት የሚገድበው የመሳፍንቱን፣ መሳፍንት እንግዲህ በየአካባቢው መሳፍንት የሚባሉት የተወላጅ ገዢዎች ናቸው። መብታቸውንና ስልጣናቸውን የሚቆጥሩት ከተወላጅነታቸው ነው እና እነዚህ አካላት በጦርነቱ ሂደት፣ ለጦርነቱ በተደረገው ዝግጅትም ሆነ በእንቅስቃሴ ውስጥ ብዙዎቹ እንዳልነው ከንጉሠ ነገሥቱ ጋራ ነው የመቻቻልና በጥንቃቄ በተያዘ ፖለቲካ ነው ያደረጉትን ነገር ሁሉ ያደረጉት እስከ መጨረሻ። ስለዚህ ከዛ በኋላ በሚከተሉት ዓመታት ውስጥ ብዙዎቹ ጦርነቱና ያደረግነው ነገር ለእኛ ተጨማሪ legitimacy፣ በቀላሉ የምንወገድበት ሁኔታ አይሆንም ብለው ያስቡና ቢያምኑ አይገርምም፣ አይደለም? ስለዚህ ከነዚህ ኃይሎች ጋር የተደረገው ነገር እንግዲህ በአንድ በኩል ተጨማሪ የኃይል አላባ ያገኙ ሰዎች፣ የስልጣን ያገኙ ሰዎች፣ በሌላ በኩል ደግሞ monarchy ውም ከጦርነቱ በኋላ የበላይነቱ እንዳለ ሆኖ በእነዚህ በሁለቱ መሀል የሚሆነው ነገር በአዲሱ እንግዲህ አላለም በጦርነቱ የተፈጠረው ነገር አዳዲስ እንትን ይፈጥራል ብለን አልነበር? በዛ ውስጥ እንዴት እንደሆነ ማየት ጥሩ ነው። ብዙ ቦታ ላይ እንግዲህ በንጉሠ ነገሥቱ ስርዓት ስር እንደዚሁ ትላልቅ የጦር መሪዎች ከመሆናቸው ጋርና በየደረጃው የተደረጉትን የጦር እንቅስቃሴዎች የሚመሩት ደግሞ ሌላ ደግሞ እንደዚሁ category አሉ፣ መኳንንቱ።
መኳንንቶቹ።
ስለዚህ እነዚህ በመኳንንቱና በመሳፍንቱ መሀል ንጉሠ ነገሥቱ እና imperial establishment የሚጫወተው ጨዋታ ነው ማለት ነው አንዱ መገለጫው መልኩ። እና አንዳንድ ቦታ ላይ መሳፍንቱ ተወላጅነታቸው ብቻ ሳይሆን በጦርነቱ የሚያደረጉት አስተዋጽኦ ሊያሾማቸው፣ ሊያሸልማቸውና የተሻለ ተጨማሪ ክብርና ማዕረግ ሊያስገኝላቸው ይገባል ብለው ያሰቡ ወገኖች demand ኣቸውን አንዳንዴ ምንም በማያሻማ ቋንቋ የሚገልጹበት ሁኔታ ተፈጥሯል። ትግራይ ውስጥ ከራስ መንገሻ ጋር ተያይዞ የተፈጠረው ያ ነው። ያ በዛ level ሊደረግ የነበረው አካሄድ አንድ ቦታ ላይ breaking point ላይ ይደርሳል እና እንደዚህ አይነት የማስለቀቅ፣ ሪሙቭ የማድረግ ነገር ያስከትላል። ብዙ ቦታ ላይ ግን የተደረገው በተለይ በደቡብ መሳፍንቱን በያሉበት ሆኖ ነገር ግን የእነሱን ስልጣን በተወሰነ ደረጃ እዚህም እዛም የሚገድብ ስርዓት አድርጎ መኳንንቱን ከመሳፍንቱ ጋር አስተሳስሮ አንዱ የአንዱ ተመልካች እና አላለም ተቀናቃኝ ብቻ ሳይሆን ሁለቱ የግድ ተናባቢ በሆነ መልክ መስራት አለባቸው የሚል አይነት ስርዓት በቦታው ማስቀመጥ ነው።
ተቀናቃኝ ማለት ይቻላል።
አንዱ ይሄ የሚደረግበት የነበረው ነገር ምንድን ነው? ለምሳሌ የአካባቢው ባላባት ነው። በነገራችን ላይ ለመሳፍንቱ ሌላው ስያሜ ባላባት ሰፊም እና ጠበብም ያለ ትርጉም አለው።
ስያሜ።
ግን in this context በዋና ዋና ባላባቶች የሚባሉት ያው እነኚህ በሰሜኑ clearly መሳፍንቱ ነው የሚባሉት። ባላባቱ ሰፊ broad የሆነ ህዝቡንም ጭምር የሚጨምር ነው። በደቡብ ግን ይሄ በዋነኝነት የሚመለከተው ይህንን ነው። ምንም እንኳን አንዳንድ ቦታ ላይ ደቡብም ውስጥ ባላባት የሚለው ቃል ትንሽ ሰፋ ያለ ተወላጅ የሚለውን ትርጉም የሚሰጥ ቢሆንም እና እነሱ በሰሜን ላይ ቆራጭ ይባላል። ቆራጭ ማለት ነው ስልጣን አለ፣ ግን እነዛ ከነሱ በላይ የሆኑ በአቤቱታ መልክ የሚቀርቡ ነገሮችንም በፍርድ አሰጣጥ ሂደት ውስጥ እንኳን የይግባኝ አይነት ሰንሰለቱን ተከትሎ ከበላይ የወሰኑትን እነሱ ያደረጉትን እንደ ሰበር በለው የአሁኑን ቋንቋ እንጠቀምበትና የሚያዩ አድርጎ ማስቀመጥ ነው።
ስርዓት
እና ለምሳሌ የወለጋ መሳፍንት ደጃዝማች ጆቴ፣ ደጃዝማች ገብረ እግዚአብሔር ሁለቱም በተለያየ ደረጃ የነ ራስ ተሰማን የነ ራስ ደምሰውን የበላይነት ቆራጭነት አይነት ያለው ተመችቷቸው ባይሆንም የግድ በዛ ስር እንዲሆኑ እና ብዙ ጊዜ እንደውም ዳኝነቱ ወደ ጃንሆይ ይሁንልኝ ብለው አቤቱታ ያቀርባሉ።
ተቀብለው
አይ ምንም አይደለም፣ በዚህ ቢሆን ምነው ከዚህ በፊት እንደዚህ አይነት ስራ አልነበርክም ወይ? እገሌም እኮ በዚህ አይነት ነው የሚኖረው፣ ስለዚህ በዛው አይነት ኑሩ የሚል ምልልስ ያለባቸው ልውውጦች አሉ። በደብዳቤዎችም ውስጥ ምናምን እነዚህ ታያላችሁ። እነዚህ therefore ይህንን የማቆላለፍ ነገር በየቦታው ደግሞ የንጉሠ ነገሥቱን ጦር አካላት በየቦታው በየአውራጃው ወይም በየግዛቱ ማስቀመጥ።
ግዛቱ
በነገራችን ላይ ይሄ እነዚህ በየቦታው የተቀመጡት የንጉሠ ነገሥቱ ሰራዊት አካላት ቁጥር ጦር ነው የሚባሉ። ተቆጥረው ተቆጥረው በየቦታው ነው የሚኖሩት እና አዛዦች አሏቸው የራሳቸው። አንዳንዱ ቦታ ላይ ደግሞ ንጉሠ ነገሥቱ ራሱ የሚሾሟቸው አንዳንዴ አዛዥ ይባላሉ፣ አንዳንዴ ምስለኔ ይባላሉ። እነዚህ ናቸው። በነገራችን ላይ እነኚህ ገዢዎቹ መኳንንት የራሳቸው ሰራዊት ያላቸው እና የሚገዙት ግዛት ተሰጥቷቸው እዛ የራሳቸውን ግዛት እየገዙ በሌሎችም ላይ ደግሞ እንደዚሁ ይሄ እንትን ያላቸው ሰዎች እነሱ ሻለቃ ነው የሚባሉ። ሻለቃ የ military strictly የ military ማዕረግ አልነበረም። ያም dimension ያለው ግን የአስተዳደር ስልጣን ጭምር የሚጨምር ለገዢዎች የሚሰጠው ማዕረግ ነው። ስለዚህ እነዚህ የንጉሠ ነገሥቱ ሰራዊትና የንጉሠ ነገሥቱ ስልጣን መገለጫ የሆኑ የተለያዩ አይነት በዛሬው ቋንቋ አደረጃጀቶች ነበሩ የቦታው።
ነበሩ። የዘውድን power የማጽናት እንደገና ደግሞ በአካባቢ ያሉ ገዢዎችንም እንደዚሁ ስልጣናቸውን ማስፋት ወይንም ማጥበብም ነው አደለ?
አዎ አዎ አዎ።
አሁን እሺ፣
እና መቆጣጠር ነው። እነኛን ሰዎች eliminate ማድረግ አይቻልም። አዳዲስ regain እንዲሆኑ እንትኖች አሏቸው። እንደዛም ሆኖ ግን በተለያየ አይነት መልክ እና በተወሰነ ደረጃ እንደ አገር የሚሰሩ የአገር ፕሮጀክቶች የሚመስሉ ነገሮችንም የነበሩ የሚመስሉ ብቻ ሳይሆን የአይነት እንድምታ ያላቸው ተቋማትንም መፍጠር ይጀመራል። ንጉሠ ነገሥቱ ultimately በእነኚህ በአካባቢው የአቤቱታም ሆነ የፍርድ አካሄድ ላይ የበላይነት የተሰጣቸው ሰዎች በላይም ሄዶ ወደ ንጉሠ ነገሥቱ ወደ ቤተ መንግስቱ የሚመጣ ድምፅን እና ውሳኔ አሰጣጥን የሚፈቅድ አዳዲስ initiatives ይጀመራሉ። ለምሳሌ እና እነዚህ ነገሮች በጣም በሚገርም ሁኔታ አንዳንድ ጊዜ ኢትዮጵያን ከላይ ወደ ታች ከምዕራብ ወደ ምስራቅ መልክ አለው፣ pattern አለው፣ ይሄ ይሄንን justify ለማድረግ ነው በሚባል መልክ ሳይሆን እንደዚሁ ነው random በሚመስል አይነት መልክ የሚያሰባስቡ ናቸው። ለምሳሌ አንዱ initiative በኢትዮጵያን በስድስት jurisdictional የህግ አስተዳደር የዳኝነት አስተዳደር ውስጥ ኢትዮጵያን ስድስት ቦታ ከፍሎ ኦፕሬሽኑ ከአዲስ አበባ ነው።
አስተዳደር
ነገር ግን case ኦቹ የሚመጡበትን አውራጃዎች የሀገሪቱን ክፍሎች ስድስት ቦታ ከፍሎ በስድስቱ ውስጥ ሁለት ሁለት ዋና ዳኞች አድርጎ ሶስት ሶስት ጸሐፊዎች በውስጡ አድርጎ ማደራጀት ተደርጎ ነበር። እና አሁን የእነዚህን ስድስቱ አካባቢዎች ምን ምን ነበሩ ነው?
ስድስቱ አካባቢዎች ዘር ይጠቅም ይሆናል እሱ።
እንግዲህ ቅድም እንዳልኩት random ነው የነበረውና አሁን አንዱ ትግራይ፣ በዛ ጊዜ ብሎ ትግራይ ነበረው የሚባለው እና ትግራይ፣ ዋግ፣ መንዝ፣ ወሎ፣ ደራ፣ መራቤቴ፣ ጎፋ፣ ባኮ።
አዎ እንዴ
አዎ አሁን እነዚህ የአንድ appellate structure እንትን ናቸው። እነዚህ
ጎፋ እኮ ወደ ጋሞ ነው የሚወስደን።
አዎ ታች ባኮም እና እነዚህ እንዴት random እንደሆነ ከትግራይ እስከ ጎፋ ድረስ የሚመጣው case ነው በአንድ ቦታ።
እሺ ባኮማ አዎ በአንድ
የእቴጌ ግዛት ይለዋል። ኖኖ፣ ቶኬ፣ ይሄ ትቤ ይለዋል። እነዚህን ሁለት ሶስተኛ ተጉለት፣ ሰላ ድንጋይ፣ ጅሩ፣ ጎጃም፣ ዳሞት፣ አገው ምድር፣ ቋራ፣ ጉድሩ፣ ቋራ፣ ጉድሩ፣ ሜጫ፣ ወለጋ፣ ሌቃ፣ ኢሉባቦር፣ ከገባ ማዶ ያለው ሀገር ኮንታ እና ዳውሮ።
ወለጋ
አራተኛ ነው።
አራተኛ ነው።
አንኮበር፣ ይፋት፣ ሐረርጌ፣ ባሌ፣ ሲዳሞ፣ ከምባታ፣ ሊሙ። እንደዚሁ ደግሞ ሌላ አመያ፣ ወሊሶ፣ ጨቦ፣ አገምጃ፣ የጆቴ ሀገር ሌቃ ይለዋል ቅድም፣ እንደገና ሶዶ፣ ማረቆ እንደዚሁ ይላል። ሌላም ወላይታ፣ የም፣ ጌራ፣ ጅማ፣ ጉማ እንደዚህ። አሁን እነዚህ በጣም random ና ዝብርቅርቅ ያለ ነው እና ለእነዚህ ሁሉ ሰዎችን መሾም ብቻ ሳይሆን በዳኝነትም በጸሐፊንም የሚሰሩ ሶስት ሶስት ሰዎችን መሾም ብቻ ሳይሆን የሚሰሩበትንም አሰራር፣ አካሄዳቸውን፣ procedure ኣቸውን ሁሉ determine ያደረገ እና ላዕላዊ የሆነ መዋቅር የመጀመር ነገር እንደነበረ የሚያሳይ ነው ይሄ።
ዝብርቅርቅ
State building የሚባለው አይነት ማለት ነው።
አዎ እና የዛን ጅማሮ የሚያሳይ ነው። ዝርዝራቸውን አቅርብ ስላልሽኝ ነው ወደኋላ የተመለስኩት።
አዎ የፍርድ ስርዓትን መለወጡ ነው እንግዲህ ይሄንን የሚያሳየን።
አዎ ሙከራ ነው እንግዲህ እና
ስለዚህ ይሄ ሪፎርም ወደ ሪፎርም ይመስላል። በውስጡ ደግሞ ሰዎች ሲሾሙበት restore ም ሊመስል ይችላል።
አዎ you are restoring the power of the monarchy፣ ግን የንጉሠ ነገሥቱን ስልጣን እንደገና መልሰህ ስታደራጅ in the process ደግሞ መልሶ ማምጣት እኮ አይደለም restoration፣ ተጨማሪ
Reform element አለው።
reform element ም አለው፣ ተጨማሪ powers የሚሰጥህ ነው።
Mobilization ወደ mobilization ም ይሄዳል።
አዎ mobilization ን በኋላ እንመጣበታለን። አዳዲስ ኃይሎችን የመሰባሰብ ይሄ በ restoration ማዕቀፍ ውስጥ ብናየው ትርጉም የሚኖረው ነው። የ monarchy ውን እንትን restore ሲደረግ ወደ ማዕከል የሚሰበሰቡት ኃይሎች እና ስልጣኖች ምንድን ናቸው? በምን መልክ ተደራጁ? እና የአካባቢውን ኃይሎችና ስልጣኖች የሚቀነብቡ limit የሚያደርጉ ሂደቶችና structures elements ምንድን ናቸው የሚለውን ለማየት ነው። ዝም ብሎ መልሶ ቀድሞ ወደ ነበረበት የመመለስ ነገር አይደለም።
አይደለም፣ ትክክል።
እና ከዛ ጋር ተያይዞ የንጉሠ ነገሥቱን prestige እና አቋም እና በእነዚህ በመኳንንቱም መሳፍንቱም ላይ ያላቸውን የበላይነት በሚያጠናክር መልኩ የሚደረጉ አዳዲስ የስልጣን አዳዲስ እንኳን ባይሆኑ አንዳንዶቹ በተለይ በተለይ አቤቱታና ጩኸትን መስማት፣ ማንም ሰው በየአካባቢውና በየቦታው መያዝ የለበትም፣ መከልከል የለበትም። ለአቤቱታ የሚመጣ ሰው በየቦታው ኬላ የተያዘ ዘበኛ እየቆመ መገደብ የለበትም።
አይገደብም ነው።
ምክንያቱም በተለይ ህዝቡ ብዙ የሚያማርረው ነገር አለ፣ ብዙ የሚደረገው ነገር የሚያስለቅሰው ነገር አለ፣ የሚያስጮኸው ነገር አለ። እዚህ ቢመጣ እና እኛ ጋር ቢመጣ መከልከል የለበትም። ያንን የሚገድብ እንቅስቃሴ ማድረግ እንደሌለባቸው እንትን የሚሉና notorious የሆኑ cases of አሉ የ abuse እና የህዝብ ጩኸት እኚህን ለብዙ ሰዓታት ማንበብ ይቻላል። ምሳሌዎች አሉ። እነዛን የማስቀመጥ የንጉሠ ነገሥቱ በኋላ ዙፋን ችሎት ተብሎ መልክ የሚይዘው አይነትን ነበር። በተለያየ ጊዜ ደግሞ እነኚህን በየቦታው ስልጣን ያላቸውን ተወላጅነቱ ከተወላጅነት የሚመነጨውን ብቻ ሳይሆን በሹመትም በሻለቃነት በየቦታው ያሉ ኃይሎች periodically ለንጉሠ ነገሥቱ ያላቸውን ታማኝነትና ታዛዥነት በሚያሳይ መልክ assemble እንዲያደርጉ የሚያደርጉበት ይሄ በተለያየ አይነት መልክ feudal absolute monarchies context ውስጥ ብዙ ቦታ ላይ የታየ ነው። No ኢትዮጵያ ውስጥ የ military parade ሰልፍ ተሰልፈው ነገሌ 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 ከዚህ ቦታ ነገሌ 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 አንድ ላይ ሆናችሁ መታችሁ በሰልፍ እንዳያችሁ እፈልጋለሁ። ግባት ይባላል።
እንደ homage ነገር ነው።
Homage actually one to one ሆኖ Vassal ኡ ለ lord ኡ ታማኝነቱን የሚገልጽበት ነው። ይሄኛው ግን በአዲስ ያንኑ ቀድሞ ቀድሞ submit የማድረግ ነገር ነው።
ግብር የማስገባቱ ነገር።
ግባት ገቡ፣ እገሌ ለገሌ ገቡላቸው፣ እገሌ ለገሌ ተሰለፉላቸው የሚለው ነበር አይደለም ቀድሞ። አሁን ግን ልክ እንደዚህ እንደ ዳኞቹን ስድስት ቦታ ከፍሎ የመቀላቀልና አንድ ላይ እንትን የማለት ነገር አለ አይደለም። ልክ እንደዛው በተለያየ ቦታ ከፍሎ ማሰለፍ፣ ቀጠሮ ወስዶ መጣና ግባታ ያለው ይላሉ እና assembly ነው ማለት military parade፣ military assembly።
በዚህ ቀን በዚህ ቦታ
እነኛ ሰዎች በደንብ የያዙትን መሳሪያ ይዘው የጦር ኃይላቸውን ጥንካሬ፣ ዝግጁነትም በ mobilization context ም ልታስበው ትችላለህ። ያው ዝም ብሎ ከአድዋ በኋላ ነገሩ ሁሉ ተበትኖ ወደ እንቅልፍ የሚገባበት አይደለም በሚል ይሄ የሚደረግ።
ወደ እንቅልፍ አልተኬደም።
አሁን በ1898 አጼ ምኒልክ አንድ ደብዳቤ ይጽፋሉ። በአጠቃላይ አሁን ሰሜን ኢትዮጵያን የሚያካትቱ አውራጃዎች ውስጥ ያሉ መኳንንቱንም መሳፍንቱንም በሚጨምር ከደጃ ለምሳሌ በህዳር 1898 ውስጥ አንድ ግባት ተጠርቷል እና ጥሪው የተላከው ለነ ደጃዝማች ገብረስላሴ፣ ሹም አጋሜ ደስታ፣ ደጃች ስዩም እነኚህ የትግራይ ናቸው።
ተጠርቷል።
ምን ይላሉ ምኒልክ? በሸዋ ያለውን ሰራዊት ሁሉ ግባት ሳይ የእናንተን ግባት ሳላይ ቀርቻለሁ። ቀደም ብለው ሸዋ ላይ ተደርጓል ማለት ሸዋ የሚባለው ደግሞ ከደቡብ ያሉ አውራጃዎች ሁሉ በሸዋ ማዕቀፍ ውስጥ ነው የሚታሰቡት እና ግባት አይተዋል። ከዛም በፊት በኋላ እናነሳዋለን የአድዋን ሰባተኛ ዓመት መታሰቢያ ምክንያት በማድረግ እንደዚሁ የታየው ሰልፍ ግባት ነው የሚሆነው። Parade ነው ግባት ማለት። አሁን ግን ራስ ወሌንም ራስ ጉግሳንም ደጃች ገሰሰንም ዋግሹም ከበደንም ዘንድሮ የእነዚህንም ግባት የማይ ነኝ፣ እናንተን ሁሉ ግባት አያለሁ። ነገር ግን እዚህ ድረስ የመጣችሁ እንደሆነ፣ ወደዚህ ሸዋ ድረስ ከመጣችሁ መንገዱም ይርቃል፣ ሰውም ይጎዳል፣ ሰራዊቱም ከዚያው ከቅርብ እንዲመለስ ብዬ ወደ ቦሩ ሜዳ ልመጣ ነኝ። ንጉሱም ወደ ቦሩ ሜዳ የሰልፍ ማድረግ ነው።
ቦታ ነው።
አሁን የላኩላችሁ አውቃችሁ ትቆዩ ብዬ ነው እንጂ ከኔ የምንገናኝበትን ቀን በስልክ አስታውቃችኋል።
ስልክ ትገባለች እዚች
ስልክ መታለች እዚህ።
ስትመጡም አንተም አንተም ሲል ደጃች ገብረስላሴ ነው።
እያንዳንዱ ነው።
ደጃች ገብረስላሴ ነው። አንተም ሹም አጋሜ ደስታም ደጃች ስዩምም ሳትለያዩ፣ ትግራይ የተለያዩ አውራጃዎች እናንተ ሳትለያዩ አንድ ላይ ሆናችሁ ጠቅላችሁ አምሮባችሁ እንድትመጡ ይሁን።
ተጣጥሮ መንገስ ነው።
እንድትመጡ ከዚህ ቀደም እንምጣ ብላችሁ ብትልኩብኝ ቆዩ ማለቴ እንዲሁ አንድ ላይ እንድትቀርቡ ብዬ ነው፣ አንድ ላይ እንድትመጡ ብዬ ነው። ለእነ ደጃች አብርሃምም ይህንኑ ቃል ልኬባቸዋለሁ ይላሉ። እና እንግዲህ አሁን ይሄ ቀጠሮ የተሳካ አይመስለኝም። በኋላ ዳግማዊ ምኒልክ መታመም ይጀምራሉ እና እንደውም ወደ ቦሩ ሜዳ ጉዞ ሲጀምሩ፣ ለዚህ ቀጠሮ ሲጀምሩ መንገድ ላይ ነው፣ ከመታመማቸው በፊት መንገድ ላይ I think የራስ መኮንን ሞት ይሰማል ይመስለኛል። 1906 ነው የሚሆነው እና ሳይሳካ ይቀራል። ነገር ግን ከዛ በፊት እንደዚህ አይነት ግባቶች በሸዋ ውስጥ ብዙ ጊዜ ተደርገው የታዩ መሆናቸው እና ሰሜንም እንደዚሁ ይሄ አቋሙን military አቋሙን እና preparedness ኡን ብቻ ሳይሆን at same time ደግሞ የ monarchy ው በላይነት በሚረጋገጥበት ሁኔታ የማደስ አቋምን፣ ሰልፍንና loyalty ን የማደስ እንደዚህ አይነት element አለው እና የ monarchy ውን prestige በሚጨምር አይነት መልክ ከታሰቡት እና ከተደረጉት ጥቅም ላይ ከዋሉት አካሄዶች መሀል አንዱ ነው የግብአት ስርዓት፣ የ parade፣ የ military ሰልፍ።
እንደው ይሄ ግን ማሰባሰቡን እንደገና ማደስ፣ እዛው ማቆየት፣ refresh ማድረግ ይመስላል። ሁለተኛ ማዕከላዊ የዘውዱ መንግስትና የየአካባቢው መሳፍንቶች፣ መኳንንቶች የሚያደርጉት መስተጋብር dialogue ይመስላል። በዛ ላይ ወታደራዊ ደግሞ ምሳሌ ወይም ትዕምርታዊ ነው፣ ምሳሌ symbolic ነው፣ ትዕምርት ነገር ያለው ይመስላል።
ምሳሌ በተወሰነ ደረጃ የ mobilization element አለው። ምክንያቱም እንዳልኩ ነው የ loyalty ና የ prestige ምናምን ብቻ ሳይሆን okay ምን አይነት
ኃይል ማሳያም ነው። Show of force።
show force ነው። በኋላ እንመጣበታለን። Show force እኔ እንደው ይቺ show force
እና እርስ በርስም ደግሞ አሁን እዛ ጋር አምሮባችሁ አንድ ላይ ሆናችሁ የሚለው እሱ በጣም አካባቢውን መሪዎች፣ መሳፍንቶች፣ መኮች አብረው አምሮባቸው እንግዲህ ማለት የወታደር ሰልፍ ሳይ ብቻ የፖለቲካዊ ሰልፉንም ነው።
ነው
የፖለቲካዊ ሰልፍ ነው። ይሄም እንግዲህ እኛ አሁን የማየት እድል ቢኖረን ምልህ historian እንግዲህ የታሪክ ሰው ይህን ያህል አምጥቶናል።
ግጭቱና ቅራኔውንም
ከዚህ በላይ ደግሞ አይንና የማየት እድል ቢኖረን እነዚህ ደግሞ በየአካባቢ ያሉ መሳፍንቶች፣ መኳንንቶች እንዴት እንደሚነጋገሩ ሁሉ ጥናት የሚደረግበት አንድ ነው። እነዚህ ሶስቱ እንዴት አንድ ላይ ሆኖ ተነሳሱ፣ አወሩ፣ ምን ነበረ conversation ኣቸው?
አንድ ላይ ሆኖ እኮ ነው። አዎ፣ አንድ
እንግዲህ dialogue እንግዲህ ዘግበንም አንጨርሰው ማለት ነው፣ ግን ማየት እንችላለን።
interesting ነው ግን
አሁን ልክ ባለፈው ያልኩት ምሳሌ social contract theory ላይ ኮንትራት ነበረ፣ speech ነበረ ነው የሚሉት። ሁሉም በያለበት በየቀጠናው በየወረዳው ሰው ባለበት አካባቢ ሁሉ state ኡ ይሁን የሚለው ነገር ተናግሯል ነው።
ለብያታ
Dialogue ነበረ፣ ኮንትራት ውስጥ ራሱን ሲጨምር speech አድርጓል። ይሄ hypothetical ነው፣ philosophical ም ምሳሌያዊ ነው። ይሄ ግን ከዛም አልፎ እኮ ሄድን እዛ ድረስ። እንግዲህ የእኛ ቀጥሎ hypothetical ነገር መጨመር አለበት። ሰዎች በየአካባቢ እያወሩ ወደ ቦሩ ሜዳ የሚመጡበት እድል ነበረ ማለት ነው። ወይ ሸዋ ላይ ያለው ደግሞ ሲሰባሰብ እናትን እያወራ መጥቷል።
እንዲሁ
ጦርነቱ ብቻ ሳይሆን dialogue ኡም ንግግሩም ለ mobilization የሚሆን ለሪፎርም መጥቷል የሚለው እንድናይ ይጋብዘናል።
ይሄ እንግዲህ restoration in favor of power of the monarchy ነው።
ትክክል።
Restoration ግን ሌላ መልክም የነበረው አይነት restoration አለ። ሌሎችን መመለስ እና ማቋቋም በተለያየ አይነት መልክ በጦርነቱ ጊዜና ከዛ ተያያዥ በሆኑ ጊዜዎች ውስጥ በተለያየ አይነት መልክ ማዕቀብ ተደርጎባቸው የነበሩ በተለይ ድንበር አካባቢ ያሉ አካባቢ ተወላጅ ባላባቶችን እነሱን ደግሞ ወደ ቦታቸው መመለስ በአዲስ ፋሽን እና በአዲስ መልክ ማለት ነው። አሁን እነ ሼክ ሆጆሌ በብዙ መልክ ከማዕከሉ ጋር ባላቸው ግንኙነት በኋላ በአዲስ አበባ ሕዝብ ጭምር ቢያንስ በስም የሚታወቁትን ሆጆሌ ሰፈር፣ ሆጆሌ ሜዳ፣ ሆጆሌ ሱቅም ነበራቸው ጊዮርጊስ ቤተክርስቲያን አካባቢ አሁን የፈረሰ።
ሆጀሌ ሜዳ
አሁን እሳቸው ያ እንግዲህ የቤኒሻንጉል አካባቢው ገዢ ነበሩ። በኋላ ያንን አካባቢ ለመጠቅለል በተደረገው ጥረት ውስጥ ከአካባቢው ሪሙቭድ ሆነው እና ግማሹ ሰው ወደ ሱዳን ሸሽቶ ቤተሰባቸውን ጭምር ሸሽቶ እሳቸው ግን ተይዘው መጥተው እስር ቤት ቆይተው የነበሩ ናቸው እና መጨረሻ ላይ ቢያንስ ከእንግሊዞች ጋር ድንበሩ እስኪያልቅ ድረስ የድንበሩ ነገር እስኪቋጭ ድረስ በእስርና በማዕቀብ ነበር የኖሩት። ልክ የድንበሩ ነገር መፍትሄ ሲያገኝ ዳግማዊ አፄ ምኒልክ ይመልሷቸውና በየመንገዱ ላይ ያሉትን የወለጋን ባላባቶች እና በየቦታው ያሉትን መኳንንት ጭምር መልሶ አደራጅቶ ሸኝቶ ብቻ ሳይሆን በቦታው አቋቁሞ ማስቀመጥ አስፈላጊ ነው በሚል በዛ መልክ የወጆሌ እንደገና የቤኒሻንጉል እንትን ይሆናሉ እና ይሄ አንድ restore የማድረግ ነገር ነው፣ እርምጃ ነው። በዛው መልክ እንደዚሁ በእርቅ መልክ አውሳው በአፋር ውስጥ በጦርነቱ ጊዜ የተፈጠረ እንደዚሁ ግጭት ነበር እና መሐመድ አንፋሪ ነበሩ ያን ጊዜ በዚህ በግጭቱ የእሳቸው ልጅ እንደዚሁ በእርቅ መልክ ተመልሶ እንዲገባና እንዲቋቋም ይደረጋል። አማላጅነት አለ፣ እርቅ ጥያቄ አለ። እንደዚህ አይነት ሶማሌ አካባቢም እንደዚሁ የአካባቢው ባላባት አብደላ ጣሂር ይባላሉ። እሳቸው የሶማሌ ጅግጅጋ መሰረት ያደረገው እንትናቸው የሀረርጌ ሹማምንት እሳቸውን ይጠረጥሯቸዋል፣ ከእንግሊዞች ጋር ይመሳጠራሉ የሚል በቀደም አንስተነዋል።
ይመሳጠራል
የለም እሳቸውን መከላከል የለም ይሄ በአግባቡ በጥንቃቄ እንዲይዙ ለደጃዝማች ይልማ ራስ መኮንን ልጅ ናቸው። ደጃዝማች ይልማ ከራስ መኮንን በኋላ እንደዚህ ማድረግ እና ወይ መልሶ ማቋቋም ወይም protect ማድረግ እና በጥንቃቄ መያዝ ወይም በእርቅ የማስገባትና በተለይ እነዚህ sensitive በሆኑት አካባቢዎች ያሉትን ሰዎች መልሶ የማቋቋም ነገር አለ እና
አሉ ደብዳቤዎቹ እነዚህ። ምክንያቱም ባለፈው ሁሉንም ለማሳየት ይረዳል ብለህ ነበረ።
አዎ አሁን ብዙ ምሳሌዎችን ማቅረብ ይቻላል። እና እነኚህ ሰዎች በጥንቃቄ መያዝ መመለስ ብቻ ብቻ ሳይሆን በየቦታው ሳይሆን በጥንቃቄ መያዝ ከሰሜን ብንጀምር አሁን ለምሳሌ ለደጃዝማች ገብረስላሴ አጋሜ አካባቢ በ1899 የተጻፈላቸው አንድ ደብዳቤ አለ።
አዎ
አንተ በአጋሜ በኩል ያለውን የሙስሊም ባላባት ቢመጣ ልብሱን ጌጡን አድርገህ ሸልመህ የአጋሜን ሰው ከዚህ ቀደም ተሰደህ የሄድክ ተመልሰህ በየስፍራው ግባ ብለህ አዋጅ መንገርህ መልካም አደረክ። ያን የተሰደደውን እንትን ያለውን መሸለም፣ Restore ማድረግ፣ እንዲህ ማድረግህ መልካም አደረክ ይላሉ።
Restore ማድረግ።
ለአፋር ቅድም እንዳልኩት ነው። ለነጋድራስ አቡበከር ነው የሚጽፉት። 1900 ዓመተ ምህረት ነው። ይሄ ትንሽ
አለፍ
አለፍ ይላል። ከባቶ የሚባለው የመሐመድ አንፋሪ ልጅ ከጃንሆይ አስምሩኝ ብሎ ላከብኝ ብለህ የላከውን ደብዳቤ አየሁት። ከዚህ ቀደም እኔን ተጣልቶኝ ሄደ እንጂ የተበደለው ነገር የለም። እሱም እዚያ ስለሄደ ራሱን ጎዳ እንጂ ክፉ ስራ የሰራ የለም። አሁንም አስታርቀኝ ብሎ ከላከብህ ምን ከፋኝ፣ ምሬዋለሁ፣ እንድትልክበት ይሁን ይላል። እና ቅድም ያልኩት ቤኒሻንጉል እንግዲህ የመግባታቸው መልሶ የመቋቋማቸው ብቻ ሳይሆን ሼክ ሆጀሌ ወዲያውኑ ደግሞ ማስደንበርም አያስፈልግም። የሚወሰደውም የሚጠየቀውም በግብር መልክ የሚጠየቀውም በጥንቃቄ መሆን አለ በሚል በተደጋጋሚ ለወለጋ ባላባቶች እንደዚሁ ይጽፋሉ። አሁን በአንድ ወገን ግብርን በተመለከተ 1899 ለደጃች ገብረ እግዚአብሔር የጻፉት አንድ ደብዳቤ አለ። ለግብሩ ወርቅ ግብር ነው የሚገበረው ከቤንሻንጉል።
ወለጋ
ከቤንሻንጉል።
ከቤንሻንጉል የአረቡን ሀገር አረብ የሚሉት ጠቅላላ designation ኑ ከሸዋ አረብ ተብሎ ነው የአካባቢ ቤኒሻንጉል referred የሚሆነው እና
ዛሬ በምናውቀው አይነት አረብ አይደለም ነው።
አረብ ይሄ እንግዲህ በሱዳን ወገን አረቦች የበላይነት ይዘው እንትን የሚሉት አልነበረም።
በሱዳን
ከዛ ጋራ link በማድረግ ነው የነበረው። የአረቡን አገር በሙሉ እንዳላስወጣው አገሩ በወሰን ወደዚያ ቀርቷልና በግድ አውጣ ብዬ ያዝኩት እንደሆነ ወደዚያው ይገባል። ብዙ ወገኖች አሏቸው። ከድንበሩ ማዶ ወገኖች ስላሏቸው ከዚህ አውጣ ብዬ ግብር ከጫንኩበት ዘሎ እዛ እንዳይገባ ብዬ ፈራሁ።
ባሻገር
ያልከውም ይህማ እውነትህን ነው። ከዚህ ቀደም የሄደውም እየተመለሰ እንዲገባ በዝግታ ማድረግ ነው እንጂ አንተው እንዳልከው ግብሩን ሞልቶ ካልሰጠ ብሎ በግዴታ መያዝ መልካም አይደለም ይላሉ። ይሄ ለደጃች ገብረ እግዚአብሔር ነው። ከዓመት በኋላ ራስ ተሰማ አንድ ትእዛዝ አወጡ ተብሎ ምኒልክ ይህ ነገር ጥሩ አይደለም በሚል የጻፉላቸውን ደብዳቤ ብናይ የቤኒሻንጉል ሰው አልገብርም ያለ እንደሆነ አጥፉት ብዬ ሰው ሰደድኩ ያልከውን ቀስ እያሉ እያባበሉ ማድረግ ነው እንጂ በጦርነትማ ከሄዱበት ጭራሹን ይጠፋ የለም። አሁንም የሚመች የሆነ እንደሆነ በብልሃት እያደረግ እንዲገባ ብታደርግ መልካም ነው ይላሉ። እና high handedness መግፋት በዚህ አካባቢ የሚያዋጣ አይደለም። ምክንያቱም ብዙ ማኩረፊያና ቢያንስ መሸሸጊያ የሚኖረው ስለሆነ እዛ አካባቢ የሚፈጠረው መፋለስ የሚጎዳም ነገር ነው የሚሆነው። በቀደም እንዳልኳችሁ ይሄ በዛ ጊዜ የነበሩት የጎረቤት መንግስታት በየቦታው የነበሩት የቅኝ ገዢ መንግስታት ናቸው እና እነዚህን በተመለከተ እነዚህ ጋራ ያባብሳሉ፣ አላስፈላጊ linkage ም ይፈጠራል።
ሁኔታዎችን ያባብሳሉ ነው።
ነገሮች አስቸጋሪ ነው።
ያልጸና ድንበር ነው።
ቅድም እንዳልኩት በተለይ አሁን ቅድም mention ያደረግነው ለደጃቻች ይልማ ጻፈውን በጣም ብዙ ደብዳቤዎች አሉ። ግን ይሄ በሶማሌ በኩል የሆነውን ስለሚያሳይ ይህም በ18 ፊታውራሪ አባሻውል የሚባሉ እንግዲህ የራስ መኮንን ሹም ናቸው።
እሺ።
እዛ ሆነው ይህንን በሶማሌው ሹምና በእንግሊዞቹ መሀል ግንኙነት አለ ብለው ይጠረጥራሉ ይመስለኛል። እና ይህንን ለዳግማዊ ምኒልክ ይነግራሉ። ዳግማዊ ምኒልክ አላመኑበትም። ለደጃዝማች ይልማ ይጽፋሉ። ፊታውራሪ አባሻውል አብደላ ጣሂር ከእንግሊዞች ተስማምቷል። ከበርበራ ጅጅጋ ድረስ ባቡር ለማምጣት እንግሊዞች የእኛን ወሰን አልፈው ጎለልቻ ድረስ የባቡሩን መንገድ ለክተዋል ብሎ ነገረኝ። እንግዲህ in this case ባቡር የሚለው ቃል
የመኪና መንገድም
የመኪና መንገድንም የሚጨምር ነው። Necessarily
ራሱ አውሮፕላን ራሱ የሰማይ ባቡር ነበር የሚባለው።
railway አይደለም። ነገረኝ። ወሰናቸውን ጎለልቻ ድረስ ማለካታቸው እውነት ከሆነ አንተ ሳትልክብኝ መች ትቀር ነበረ። አለኛ ፍቃድ ጅጅጋ ባቡር ካገቡ ሐረርጌ መግባታቸው አይደለም። አሁንም አብደላ ጣሂር እኛን ከመውደድ በስተቀር ከእንግሊዞች ግጥም እንደሌለው እኔ ነገሩን አግኝቼዋለሁ እና እንግሊዞች ጋር አይደለም የሰራውና አግኝቼዋለሁና ደህና አድርገህ ደስ አሰኝተህ አኑረው አደራህን የሰው ነገር አትስማ፣ ብትሰናበተኝም እኮ ነግሬሃለሁ። እና እነዚህ በተለይ በድንበር አካባቢ ያሉትን ተወላጅ ገዢዎች እነሱን restore ማድረግ፣ በጥንቃቄ መያዝ፣ መንከባከብ ከፍተኛ የሆነ ፖለቲካ calculation ከጀርባ ያለው ነገር ነበር እና restoration እነዚህንም
ገዢዎች
ያካትታል።
የንጉሠ ነገሥቱን ስልጣን ብቻ ከፍ የሚያደርጉ ነገሮች ላይ የተደረጉ initiative ሳይሆኑ እነዚህንም ነገሮች እና ይህ ሁሉ ጥንቃቄ የሚመከረውና የሚዘከረው አደጋው ምንም እንኳን በአድዋ ድል ምክንያት ለጊዜው የቀለለ ቢመስልም አደጋው ሙሉ በሙሉ ጠፍቷል ማለት አይቻልም።
የሚዘከረው
ቢያንስ ቢያንስ የወረራ እንኳን ባይሆን subvert የማድረግ እንትን አለው እና potential ስላለው ይህንን ከዚህ destabilize በማድረግ ወደዛ ጉልበትና ኃይል መጨመር የለብንም የሚል ነገር ያለው ይመስላል።
የማድረግ ነገር አለው። እኔ አሁን restore ለማድረግ ወይም ስጋትም ስላል ሳይሆን እኔ የፖለቲካው ጨዋታ ነው። እኛ dialogical history የምንለው ይሄንን ነው አይደለ እያልከን ያለው። March ብቻ አይደለም ያለው አለ፣ Southern March የሚባል አንድ መጽሐፍ አለ። March የሚለው ቃል ወታደራዊ ሰልፍ ነው ወይ ወታደራዊ ጉዞ ነው አይደለ? እሱ ብቻ ሳይሆን እሱ አለ፣ እሱ አሉ ብለናል። ግን dialogue ኦችም ወይ ንግግሮችም የፖለቲካ እንደ መደራደር መስተጋብሮችም በደንብ አሉ። በጽሁፍም ተው ይሄን አድርገው አስደስተው አምራችሁኑ የሚለው በሙሉ የራሱ የፖለቲካ ጠረጴዛው ሰፊ እንደነበረ፣ ሙከራዎች እንደነበረው የሚያሳይ ነው።
ውስጡን እና ይሄ የበለጠ integrative የሆነ Integrative የሆነ ሙከራ አካላት ናቸው እነዚህ።
Integration ብለናል ባለፈው።
ተመሳሳይ በሆነ ጊዜ እንደዚሁ በተለይ ይሄኛው ደግሞ ከአድዋ ማግስት ነው ማለት ይቻላል። በሰፊው ከዚህ በፊት መሬት በሰፊው ተወስዶባቸው ተይዞባቸው እንትናቸውን ያጡ በሸዋ ያለው የ predominantly የኦሮሞ ባላባቶች በአድዋ ማግስት አይ ይሄ ንብረቱን ያጣው ባላባት ሁሉ ተወርሶ መቅረት የለበትም እና በተወሰነ ደረጃ መመለስ አለበት የሚል እንግዲህ ይሄ አዋጅ ወጥቷል።
ተይዞ
ይሄ ምን ያህል በዚህ አካባቢ የነበሩ ባላባቶች ወይም ከዚህ አካባቢ የመጡ የጦር መሪዎች በአድዋ ላይ መሪነትም ሆነ የውትድርና አገልግሎት በሚገባ መልክ የማካካስ ነገር እንደሆነ በቀጥታ ይህንን በዚህ አይነት መልክ ማስቀመጥ ያስቸግር ይሆናል።
ባላባቶች
ነገር ግን በአድዋ ጦርነት ማግስት ዓመት ባልሞላ ጊዜ ውስጥ ይሄ ነገር መደረጉ ይህንን በተከታታይነቱ ምክንያት በአንድ ጊዜ ውስጥ በመደረጉ ምክንያት እና በጦርነቱም ላይ ከፍተኛ አስተዋጽኦ ያደረጉ ከዛ አካባቢ የመጡ basically ደግሞ የሸዋ ብቻ ሳይሆን የንጉሠ ነገሥቱ ሰራዊትም ሆነ የመኳንንቱ ድርጅት ውስጥ የገባ ኃይል አለው ብዙ እና ከዛ ጋር የተያያዘ መሆኑን የሚያመላክቱ suggestive የሆኑ ነገሮች ናቸው እንጂ ኮንክሪት የሆነ እንግዲህ እንዳልኳችሁ ቅድም እንደዚህ አይነት አንዳንድ ነገር በሚደረግበት ጊዜ ሪፎርሙ በዚህ ምክንያት ነው እነገሌ ላደረጉት እንትን ነው ይህን የምናደርገው ምናምን አይባልም። የ moral argument የሞራል እንትን ነው ቅድም እንዳልነው ነው። በቃ ይሄ አግባብ አይደለም፣ እንደዚህ መሆኑ ጥሩ አይደለም፣ ይሄ ይስተካከል ተብሎ ነው። ቅድም እንዳልኩት discourse ኡና actual real motive force ኡ ሊለያዩ ይችላሉ ብለናል።
ሰምና ወርቁ አብሮ ይኖራል እና ከአድዋ በኋላም ዘራፍ በቃ እንደፈለግ አርግ ይህን አርግ ብሎ የማዘዝ ነገር ሳይሆን ማሰባሰቡ፣
አዎ
በብልሃት በዘዴ
መነጋገሩ ከበፊት ከአድዋ በፊትም የነበረው ንግግር በብዛት አለ ማለት ነው።
እሱም አለበት።
አሁን የሰጠህን በአራቱም አቅጣጫ ያየናቸው ደብዳቤዎች የሚያሳዩን ያው የታሪክ ሰው ምንጩን ይዞ ነው ሁሌ የሚናገረው። ከምንጩም በደንብ ተረድተናል።
አዎ እና ሀረርም እንደዚሁ ቀድሞ ግብጾቹ እዛ ከርመው ነበር እንደምታውቁት እና ከዛ በኋላ ነው የተጠቃለለው ሀረር እና ራስ መኮንን ነበሩ የመጀመሪያው ሹም እዛ እና በሳቸው ጊዜ አካባቢ ያለውን ባላባቱን የዛን አካባቢ ባላባት ግብጾቹ ባደራጇቸው እና ስም በሰጧቸው ማዕረግ ስም የሚጠሩ ነበሩ። ደሚና፣ ገራዳ፣ መላቃ የሚባሉ እነዚህን ከአድዋ ጦርነት በኋላ እነዚህን እንግዲህ ነበረ ራስ መኮንን አጽንተው በዛው እሳቸው በሰጧቸው recognition ነበረ እንትን ያለ የቆዩት።
የቆዩት
እነዚህን officially recognized የሆኑ የኢትዮጵያ መንግስት የሚያውቃቸው በአካባቢው ላይ የተወላጅነትም ነገር ግን ደግሞ የአገልጋይ የንጉሠ ነገሥቱ
የማዕረግ
መግባት ውስጥ ማለት
አዲስ እና አዲስ ማህተም ይሰጣቸው። ማህተም የሚለው ቃል በነገራችን ላይ በጣም interesting እንትን ያለው ነው። ማህተም አሁን እንደ stamp ወይም እንደ seal ነው አለ የምንወስዳቸው። ያን ጊዜ ማህተም መስጠት ማለት አዲስ sanction፣ አዲስ recognition ወይም አዲስ ውሳኔ እንትን ነው እና ማንኛውም ቦታ ላይ አንድ ሰው ሲሾም ይኸው ይህንን ማህተሜ ሰጥቼዋለሁ ይላል እና በየቦታው ሄደህ የንጉሠ ነገሥቱን ማህተም ይዘህ ስትሄድ ማህተም ማለት እቺ seal ዋ symbolic እንትኗ ብቻ ሳትሆን imperial sanction፣ Imperial sanction፣ endorsement፣ approval፣ የ approval ቋንቋ ነው።
የ የኃይልም
የ approval፣ የ appointment እና የውሳኔ ነው። በኋላ ቀላጤ በምትባል ቋንቋ ይቀየራል።
ይቀየራል።
ቀላጤ ደብዳቤ ነው፣ instruction ነው፣ ውሳኔ ነው። ቀደም በባለው ጊዜ ግን ማህተም ነው እና ያ ከአካባቢው መኳንንቱም ሆነ ከመሳፍንቱ ማህተም በተለየ ሁኔታ በእነሱ sanction በቂ አይደለም። አሁን ነው ከማዕከል በሚሰጠው እና የዛ ውሳኔ symbol ብቻ ሳይሆን embodiment ኡ ነው፣ የኃይል መገለጫው ነው።
Power፣ የኃይል መገለጫ ነው።
ደሚናው እንግዲህ እስከ 66 አብዮት ድረስ ይቆይና የሀረር ሰዎች ምን ይላሉ? Durattis damina, amma ፍርድ ሸንጎ ገሌ ይላሉ። ድሮም ያው ደሚና ነበረ፣ አሁን ደግሞ ፍርድ ሸንጎ ውስጥ ገባ ከአብዮቱ ጋራ ማለት ነው።
Interesting። እንደዚህ አይነት በየቦታው ያለውን ነገር ደግሞ በአዲሱ system ውስጥ አስገብቶ የኦሪጂናል ሶርስ ኦፍ ኦቶሪቲውን ሪሙቭ ኦፍ ኮርስ ይከፍላሉ ዳሚናዎቹ እንደዚህ እንደገና በአዲስ ማህተም ሲሰጣቸውና authority ያቸው sanction ሲሆን የተወሰነ ነገር ይክፈሉ። የመሾሚያ ነገር መጠምጠም ነው የሚባለው። ገሌ ይህን ይህን ከፍሎ ጠምጥሟል፣ ይህን ደሚናው ይህን ጠምጥሟል ነው። Appointment ጥምጠማ ነው የሚባለው በዛ አካባቢ።
ጥምጣም ለቄስ ብቻ አይደለም ማለት ነው።
አይደለም፣ እነሱ ጋር ነው እንደውም more። ምክንያቱም እገሌ ጠምጥሟል ወይ፣ እገሌ በማን ማህተም ነው የጠመጠመው፣ በማን ስልጣን ነው የጠመጠመው፣ ማን ነው appoint ያደረገው፣ ማን ነው approve ያደረገለት የሚለው ትልቅ ፖለቲካ ነው።
Political science ከታሪክ ጋር ያለው የታሪክ በተለይ ከታሪክ መዛግብት ጋር የወጣ የስነ መንግስት ጥናት እኛ ሀገር አልገነባም። የምናስተምረው የምዕራቡ የፖለቲካ የ state እና የፖለቲካ እውቀት ነው። ይሄ ጥምጣም ምንድን ነው የሚለው ራሱ ጥሩ ጥሩ ማህተም ምንድን ነው በጣም ብዙ insight፣ ብዙ እንደ ትንተና የሚረዳ ቃሎች ናቸው፣ ጽንሰ ሀሳቦች ናቸው።
እንግዲህ አንተ ብዙ ትኩረት በምታደርግባቸው ማህበራዊ እና political ኢኮኖሚያዊ፣ እኔም በተወሰነ ደረጃ ይህንን ነው የምከታተለው፣ ወደ ሆኑት ለውጦች እንግባ። እንግዲህ እነዚህ ቅድም እንዳልኩት የ reform ም restorative reward ም ለተደረገው አስተዋጽኦ እንደዚህ አይነት ነገሮች የቀላቀሉ ናቸው እና እንዳልኩት discourse ኡ ደግሞ በፍቃድ ንጉሠ ነገሥቱ ያደረጉት ወይም ስርዓቱ ስለሚባል በደንብ ለትንተና አስቸጋሪ ይሆናሉ እንጂ ልክ በአድዋ ማግስት የመጡ ግን structural የሆነ ውጤት የነበራቸው እርምጃዎችና ሂደቶች ነበሩ። ውጤታቸው ግን of course uneven ነው ሁሉ ቦታ ላይ። በነገራችን ላይ ስለ ለውጥም ሆነ ስለ አዳዲስ የአወቃቀር አስተሳሰብ ስንነጋገር በድፍን ኢትዮጵያ ላይ ሁሉም ጋር አንድ አይነት በሚመስል መልክ አይደለም እንደዚህ አይነት ነገሮች የሚደረጉ። ይሄም ነው በተወሰነ ደረጃ አሀ ይሄ ነገር እዚህ ቦታ ላይ የሚደረገው ለዚህ ምክንያት ይሆን ይሆን የሚለውን ነገር እንድንመረምር የሚያደርገን እና ቅድም እንዳልኩት አንዳንድ pan Ethiopian የሚመስሉ አንዳንድ ጅማሬዎች አሉ ነው በሀገር ደረጃ። ግን ብዙዎቹ እነዚህ አይነት ነገሮች ከቦታ ቦታ ይለያያሉ። በዋነኝነት ግን በሰሜኑ የሀገሪቱ ክፍልና በሸዋ እና ከሸዋ በሚነሳው ኃይል የተጠቃለሉትን የደቡብ የሀገሪቱን ክፍሎች ብዙ ጊዜ ይህንን ልዩነት፣ በሁለቱ መሀል ያለውን ልዩነት sensitive በሆነ አይነት መልክ ነው የሚደረጉት። እና ለምሳሌ በወታደሩና በሕዝቡ መሀል ያለውን ግንኙነት የሚወስኑ አደረጃጀቶችን፣ ይሄ ቃል ተመላልሶ እየመጣ ነው። ይህንም ቃል የፈጠሩትም ሰዎች ተቸግረው መሆን አለበት እና እነዚህን ትንሽ የሚያሻሽሉ አንዳንድ እርምጃዎች ይወሰዳሉ።
Reformist።
በደቡብ በአብዛኛው ቦታ ላይ እስከ አድዋ ጦርነት መጀመሪያ ድረስ የነበረው ብዙ ቦታ የነበረው የወታደሩ የሚተዳደርበት ስርዓት ወታደሩ ለብቻው በካምፕ ውስጥ ኖሮ ገባሩ ህዝቡ ተቆጥሮ የሚቆጠረው ደግሞ እንደ በአቅም ባለው ሀብት በትዳሩ፣ ትዳር ሀብት ሀብት ማለት ነው።
ሀብት።
እንደ ዛሬው ትዳር ማለት ከጋብቻ የሚመጣ የወንድና የሴት ግንኙነት አልነበረም እና በዛ ይቆጠራል እና እናንተ ሁለት ሶስታችሁ ሆናችሁ እንደ አንድ ነው የምትገብሩት። እናንተ ሁለታችሁ እንደ አንድ ትገብራላችሁ። አንተ ደግሞ ሰፋ ያለው እሱ ደግሞ ብቻህን አንተ አንድ ገባር ነህ እና መቆጠራቸው እንደ tribute paying unit የሚያደራጃቸው ነው። እና ይሄን እነዚህን እያንዳንዱን ገባር በባላባቱ አማካይነት ቀጥታ ሰብስበው ለወታደሮቹ የማቅረብም ሁኔታ አለ። ግን ማያያዝም አለ። ለአንድ ለሻለቃው ለምሳሌ 300 400 ገባር ሊቆጠርለት ሊሰጠው ይችላል። ለመቶ አለቃው፣ ለአምሳ አለቃው፣ ለተራው ወታደር እንደዚሁ የሚሰጠው የሰዎች ቁጥር ሳይሆን የግብር የመክፈል አቅም ስብስብ ይለያያል እንደማዕረጉ።
ተራው
ስለ እንደዚህ አይነት የማያያዝ ሰውን ከሰው ሀብቱ መሰረት ሆኖ ከመሬት ጋር በሚገናኝ ሳይሆን ሀብቱ መሰረት ሆኖ ብቻ maintain እንዲያደርገው የዛ ወታደር ከላይ ከአዛዡ ከሻለቃው እስከ ተራ ወታደር ድረስ፣ ሻለቃው እንዳልኳቸው ቅድም ገዢውም ነው፣ ግን የጦሩ መሪ ነው በተወሰነ ደረጃ። እና በቁጥር ጦሩም የንጉሠ ነገሥቱ ቁጥር ጦርም ሆነ የሻለቃው ጦር እንደዚሁ በዚህ በቁጥር ገባር ስርዓት ነበር የሚተዳደሩ። እና አሁን ቁጥር ጦር በሚለውና ቁጥር ገባር በሚሉት መሀል confusion እንዳይፈጠር መጠንቀቅ ያስፈልጋል። ቁጥር ጦር የሚባለው የንጉሠ ነገሥቱ ጦር የሆነ ከመሀል የሚታዘዝ ንጉሠ ነገሥቱ የሾሙት ውስጡ divisions አሉት። ስናድሪያ፣ አሻጃግሬ የተለያየ አይነት እንትን አለው። እንደውም ተራ ገብቶ ተራ ወደ ሸዋ ይመጣል፣ ወደ አዲስ አበባ ይመጣል። እዚህ ቤተ መንግስት አካባቢ ከተማ ውስጥ አካባቢ ለአንድ ለሁለት ወር ዘለግ ላለ ጊዜ አገልግሎት ሲሰጥ ይገባል። ወርተራ ይባላል። የወርተራ ይገባና እዚህ ይሰራል። ከዛ ተመልሶ ወደ መጣበት አካባቢ ይላካል። እና ይሄ ነው ቁጥር ጦር የሚባለው። እንደው አዲስ ቃል ፈጠርክ ባትሉኝ ቁጥር ጦር ዋና ዓላማው ቁጥጥር ነው። ቁጥጥር ጦርም ግን ይሄ በእንትን ውስጥ የለም። የኔ ትርጉም አንዱ እሱ ነው። ቁጥር ገባር ማለት ግን እንደ አይደለም።
Territorial army
ቁጥር ገባር ማለት የሚገብረው ሰው
ገባሩ የሚገብረው
ሰው ነው።
ሁለትም ሶስትም ሆኖ እንደ አንድ ገባር የሚቆጠር አንድም ሆኖ ገባር ሊሆን በአቅሙ የተቆጠረ።
አንድም ሆኖ ገባር ሊሆን ያው ወታደሩን የሚያሳድር ማለት ነው።
አዎ። ስለዚህ ይሄ ስርዓት ነበር የነበረው አድዋ በኋላ
በፊት
ተሪ የውትድርና ስርዓቱና የሲቪል ስርዓቱ በጣም የተሳሰረ ሆኖ ነው የተሰራው ማለት ነው።
አድዋ በፊት። አዎ።
አዎ።
ግን basically ያ እንግዲህ ይሄ አካባቢውን በጦር ኃይል የመጠቅለሉ ነገር አዲስም አልነበር ያን ጊዜ። ያን ጊዜ ጦሩም የሆነ ቦታ በከተማ ነው የሚቀመጠው። ከተማዎቹ አብዛኞቹ የደቡብ ከተሞችም ብዙ ከውትድርና ከዚህ ጋር የተያያዙ ናቸው።
ከውትድርና ጋር
እና ይሄ የማያያዙ ነገር እንዳለ ሆኖ እንደ ጊዜው የ military occupying forces maintained የሚሆኑበት ስርዓት ነበር። ይሄ ከጦርነቱ በኋላ ይለወጣል። ከጦርነቱ በኋላ ወደ ገባሩን ቀጥታ ጦሩ ወታደሩ ከገባሩ የሚወስደው ነገር በሚያገኝበት መልክ በሸዋ ውስጥ የቆየ እንትን አለ፣ መልከኛ ይባላል። ሆኖ ጦሩ ወታደሩ ሆነ ማንኛውም በገባሩ የሚተዳደረው መልከኝነት ይሰጠዋል ማለት ነው። ወታደሩ directly ከገባሩ ጋራ ይገናኛል ብቻ ሳይሆን መሬቱም ጭምር የመልከኝነቱ እና አንተ መሬት ላይ አለ፣ በአንተ መሬት ላይ በአንተ individual person ሳይሆን በመሬቱ ላይ
ከገባሩ ስልጣን በመሬቱ ላይ
መልከኛ
ወታደሩ መልከኛ ይሆናል።
ይሆናል።
ስለዚህ የገባር መልከኛ ስርዓት ይሆናል ማለት ነው። ያኔ የቁጥር ገባር ስርዓት ሳይሆን የገባር መልከኛ ስርዓት ይሆናል።
የገባር መልከኛ
ብዙ ሰዎች ይሄ የማሻሻል አይደለም፣ ቀድሞ እንደውም የበለጠ ማጥፋት ነው፣ በለጠ የሚጫን ነው ብለው ይተረጉሙታል።
ማጥፋት ነው፣
ለአንዳንድ ሰዎች ደግሞ መልክ ባለው መልክ ይሄ እንደ ማደራጀት ነው፣ እንደ ከንትን አላለም፣ እንደ ጦር ህዝብ ላይ ሰፍሮ እንደሚገለገል እንትን ሳይሆን መልክ ያለው
ማደራጀት ነው።
ቱን ግብር እየሰበሰበ የሚኖር class መደብ መፍጠር ማለት ነው።
structured የሆነ የሚኖር። እና ለዚህ ነው አንዳንዱ ሪፎርም ነው ወይ፣ አንዳንዱ reward ነው ወይ ለወታደሩ እንትን በሚል፣ አንዳንዱ የሚል ክርክር ቢኖርም እዚህ ውስጥ በሰሜን ብዙ ቦታ ላይ ወታደሩ እንደምታውቁት የአካባቢ የመኳንንት መሳፍንትም ይሁን የመኳንንቱ ብዙ ቦታ ላይ ወታደር የሚተዳደረው በምሪት ነው። ምሪት በየሰው ቤት የተመራ ቁጭ ብሎ ቤት ውስጥ ተቀላቢ ነው የሚሆነው።
መገመት ነው እንግዲህ ምን አይነት ስልጣን እንዳለ።
አዎ ምን እና ይሄ በጣም በጣም ብዙ
መንግስት ቤት ድረስ ይመጣል ማለት ነው።
እና ይህንን ትንሽ መልክ ለማስያዝ እና ከዛ ጋር ተያይዞ የነበሩ abuses ትንሽ ለመቀነስ ከአድዋ በኋላ አንዳንድ ነገር መስተካከል ይደረጋል። ብዙውን ሰው ወታደሩን በተወሰነ ደረጃ ከገባሩ መኖሪያ ቤት አውጥቶ በመንግስት የሚቆረጥለት ቀለቡ በሚበላ በእርሻ ምርቶች መልክ ነው ቀለብ የሚቆረጥለት እና ደሞዝ ቀለብተኛና ደሞዝተኛ፣ ደሞዙ በገንዘብ የሚከፈለው፣ ቀለቡ ደግሞ ቅድም እንዳልነው ከአድዋ በፊትም የተደራጀው ከመንግስት ጎተራ ነው ከሚገባው እየተሰፈረ የሚሰጠው እና ይሆናል ማለት ነው።
ከመንግስት ግምጃ ቤት የሚሰጠው ወታደር
ስለዚህ በዚህ በኩል ያለው ብዙ ቦታ ላይ እንደ ሪፎርም መታየቱ ብዙ የሚያከራክር አይመስለኝም። እንደ ደቡቡ ከቁጥር ገባር ወደ መልከኛ ገባር ስርዓት የሚሄዱ እንደዛ አከራካሪ አይደለም እና ብዙ ቦታ ላይ ይሄ አይነት ለውጥ ተደርጓል።
መልከኛ
እዛው ጋር ተያይዞ ግን የቀደመ ጅማሮ ያለው ነገር ግን ከአድዋ ጦርነት በኋላ relatively consistent የሆነ፣ እንኳን በየጊዜው ሄድ መለስ የማለት ነገር ቢኖረውም፣ አዲስ የመሬት ማደላደል፣ መሬትን ሸንሽኖ ለተለያዩ አካላት የማከፋፈል ስርዓት ይጀመራል። በአብዛኛው በደቡቡ ነው። ቀላድ መጣል ነው የሚባለው። በቀላድ ያው መመተሪያው ከጠፍር የሚሰራ፣ በኋላ በአፄ ኃይለ ሥላሴ ዘመን ትንሽ መልክ ሊሰጠው ታስቦ መስፈሪያ እና ልኬት፣ የልኬት መሳሪያ የተደረገበት ነው። ነገር ግን በቀደመው ጊዜ ብዙ ቀላድ መጣል አንዳንዴ እንደዚሁ የእውነትም ይሄ ገመዱ ይጣላል፣ ይህን ያህል ነው የገሌ መሬት ይባላል። ግን ያን ጊዜ በአብዛኛው ስፍር የሚባለው ነገር የሚሰፈረው መሬት በግምትም ጭምር ነው። ቀላድ ተጣለበት ተብሎም በአብዛኛው በስፍር ግምት በግምት የሚሰፈር አለ። ግን የሚቀመጠው በቀላድ ይህን ያህል ቀላድ ነው ያንተ መሬት እዚህ ይባላል እና ይሄ ቀላድ እየጣሉ መሬቱን የማከፋፈል ስርዓት ይጀምራል። መሬቱ የሚከፋፈለው ለሶስት አካላት ነው። ለመንግስት፣ ለቤተ ክህነት እና ለባላባት።
ለመንግስት፣
ባላባት የሚለው ሶስተኛው category አንዳንድ ጊዜ የተወሰኑ ቤተሰቦችን የሚል ነው። አንዳንድ ጊዜ በሰፊው እነሱ ስር ያለውን ህዝብ ሄደው ከህዝባቸው ጋር በተወላጅነታቸው ህዝባቸውን እና በተለያየ ደረጃ በጎሳም ይሁን በምናምን ከእነሱ ጋር ተወላጅነት ትስስር ያለውንም የሚያካትት ይሆናል። Consistent አይደለም፣ በቦታ ቦታ ይለያያል የባላባት ትርጉም ለዚህ purpose ማለት ነው። እና የሶስት ቦታ መሬቱን የማደላደል እንቅስቃሴ በሰፊው ይገባበታል። እንግዲህ ብዙ የማያስችሉና ይህንን የሚያውኩ ነገሮች ቢኖሩም ይሄ continuously የኢትዮጵያ political economy በተለይ በደቡብ አይነተኛ መገለጫ ይሆናል እና ሶስት ቦታ ይሄ የመጣሉ ነገር ነው የሲሶ ስርዓት የሚባለው። ሲሶ ማለት ያው exactly አንድ ሶስተኛ አንድ ሶስተኛ ማለት አይደለም።
አንድ ለሶስት
ሶስት ቦታ መመደብ ማለት ነው።
መክፈል፣
መሬት ሶስት ቦታ መመደብ ነው። እነዚህ የሚመደብላቸው እነኚህ ሶስቱ አካላት ናቸው። ከዛ በታች ያለው ህዝብ either ለቤተ መንግስቱ or
ወደ ቤተ ክህነቱ
ቤተ ክህነት።
ለቤተ ክህነቱ or ለባላባቱ ይገብራል ማለት ነው።
ለባላባት
መሬቱን የሚይዘው tenure ኡ ከነኚህ ከሶስቱ እና
ስለዚህ ከ mobilization ም ቀጥሎ ይሄኛው more reformist የሚመስል፣ ሪፎርም ስንል ጠቃሚ ማለታችን አይደለም።
አይደል
ዞሮ ዞሮ ህዝቡን የበለጠ ጫን የሚለግም ይሆናል፣ ብዙ ሀብት የሚወስድ ይሆናል፣ ብዙ ግብር የሚጥል ይሆናል። ዞሮ ዞሮ የሆነ የማሻሻያ ነገር አለው። ማሻሻያው
አዎ፣ ግን ዮኒ እንዳነሳሳት፣ ምክንያቱም የቀላድ መጣል ስርዓት ሲጀመር መሬቱን በአጠቃላይ ንብረትነቱ የኢትዮጵያ መንግስት ነው እና አደላዳዩ የኢትዮጵያ መንግስት ነው የሚል እና ይህንን from indigenous እና ከተወላጅ ኃይሎችና ተወላጆች መሬትን ከሚይዙበት ስርዓት አውጥቶ በአዲስ የማደላደል መንገድ ከላይ ወደ ታች
መውሰድ ነው
ትክክል።
የሚሰጥ ነገር ማድረጉ ራሱ የብዙ ቅራኔዎች ምንጭ ነው እና ከዛ ጊዜ ጀምሮ የአፄ ኃይለሥላሴ ስርዓት፣ የንጉሠ ነገሥቱ ስርዓት እስከሚያበቃ ድረስ ብዙ የኢትዮጵያ በተለይ ደጋማ የአርሶ አደር፣ predominantly አርሶ አደር አካባቢዎች ላይ የነበረው ጭቅጭቅ፣ ሙግት፣ ሮሮ፣ አታካሮ፣ ለቅሶ፣ ምሬት ዋና ማጠንጠኛ የሆነ ነገር ነው።
እስከሚያበቃ።
በየቦታው ሰው ይሄ የሚያመጣው አዲስ የሀብት ክፍፍል እና ድልድል የሚፈጥረውን መናጋት በመቃወም በመሞገት ነው የሚዘልቁት እና systematize ማድረግ ልንለው እንችላለን። መልክ ሰጥቶ ለማደራጀት የመሞከር ልንለው እንችላለን። በኋላ እንደውም በአፄ ኃይለሥላሴ ጊዜ የቀላድ መጣልና የመሬት ልኬት ገበሬውን፣ የአርሶ አደሩን ወይም የገባሩን ወይም የመሬት ባለይዞታውን ባለቤትነት አቅም የመጨመር Precise የሆነ መሬት መያዝ ማለት የባለቤትነት መብት የተረጋገጠ ይሆናል እና ማንም መጥቶ ይወስድብኛል፣ ይነጥቀኛል ብለህ የማትለው ነገር ስለሆነ የህዝቡን የአምራቹን የባለቤትነት ስሜት አጠንክሮ ወደ ጭቅጭቅ በየቦታው ያለውን መካሰስ፣ በመካሰስ ምክንያት የሚጠፋውን ጊዜ፣ sense of insecurity in particular ቀንሶ የኢትዮጵያን የእርሻ ልማት፣ የኢትዮጵያን ገበሬውን የሚል እንትን ይሰጠዋል።
ማዘመን ነው።
እና ይሄ ነው በኋላ እንደውም የዚህ ዋናው driving እንትኑ ከውጭ በተባበሩት መንግስታት ስርዓት ስር በፋኦ የሚያራምደው የመሬት ይዞታ ማሻሻያ እንቅስቃሴዎች አንድ እንትኑ ይሄ ነው።
ማሻሻል
Security of tenure ለመጨመር እና productivity ን፣ property right ን እነዚህ የሚል በኋላ gloss ይሰጠዋል።
Property right ን ማለት የንብረት ባለቤትነት መብትን።
ይሄ therefore በዛ sense እንደ ማሻሻያ የታየ እንኳን በኢትዮጵያ መንግስት ቀርቶ international forces ሁሉ፣ international agencies ሁሉ የሚገፉት የሆነ ይመጣል። ግን የቀላድ ፖለቲካ ግን ኢትዮጵያ ውስጥ ብዙ መልኮች አሉት እና ትልቅ የ political economy ው ችግሮች መገለጫ ነው እና አስቸጋሪ ነው ለማለት ነው። ይሄ እንደ
ገብቶኛል።
ከአድዋ በኋላ
ማሻሻያ፣ አዎ፣ እንደ ማሻሻያ።
ሰው ከአድዋ በኋላ ማድረጋቸው ምናልባት
አሁን እንግዲህ reward የሚሰጣቸዋል፣ reward የሚሰጣቸው አሉ።
ከ reward ኡ አንጻር ነው። አዎ፣ የእሱ ቅድም ያልከኝ ወሰምና ወርቅ ያልከኝ
ቤተ ክህነትም አገልግላል፣ ወታደሩም አገልግሏል፣ ይጠይቃላ ከጦርነቱ በኋላ።
ተመልሶ ህዝቡ ላይ ነው የሚሰራው ማለት ነው።
አዎ፣ ህዝቡ ላይ ወይ ህዝቡ ላይ እንዳይሆን ደግሞ ወደ መሬቱ መልከኝነት እንትን አለ። Of course መልከኝነት የሚሰጠው ወደ ቤተ መንግስቱ በተመደቡት መሬቶች ላይ ነው። ያ ገባር እዛ ያለው ይሄ መሬት ያንተ አይደለም፣ ከዛሬ ጀምሮ ተነስተሃል፣ ተነስ ከዚህ ልቀቅ ተብሎ አይደለም። እዛው ባለበት ስር የመንግስት መሬት ይሆናል። እዛ ላይ ይህንን መሬት ለገሌ ሰጥቻለሁ መልከኝነት ይሰጠዋል እና እዛው የማያያዝ ነገር ነው የሚሆነው እና simultaneously ነው ይሄ የቀላድ system እየተካሄደ ያለው በየቦታው እና ወደዚህ ወይ ወደዚህ የምትቆርጠው ነገር አይደለም።
ለከሌ
አይደለም።
ይሄ አለ እና በተወሰነ ደረጃ ቀድሞ የነበረውን ይሄ close to feudal system አላለም አካባቢው መስፍን ራሳቸውን እንትን ይዙና የሚያደርጉትን በራሳቸው ያደርጋሉ። ከንጉሠ ነገስቱ ጋር ያላቸው ወይም ከ imperial system ውስጥ ጋር ያላቸው እንደዚህ አይነት ነው።
የግብር ግንኙነት
Loyalty ያቸውም ነው የሚለውን ትንሽ temper የማድረግ እና systematize የማድረግ፣ መሬት የማስያዝ እና in a way system ኡን ወደ መሬት anchor የማድረግ ነው እና ምንም ጥርጥር የለውም በመጀመሪያዎቹ ጥቂት ዓመታት አሁን በምናየው በዚህ በ10ሩ ዓመት ከአድዋ በኋላ የተደረጉት ነገሮች እነዚህ ከአድዋ በኋላ የሚሰጡ ጥቅሞች rewards እነዚህ accommodated መሆን አለባቸው ነው።
በኋላ
ተዋግቶ አብሮ በድል አድራጊነት የሚመጣውን ኃይል የማቆናጠጥ ነገር የግድ ይላል። በዛም context አለ። ባላባቱም እንደዚሁ በየቦታው የተዋጋም እሱም ራሱም እሱንም ደግሞ የማስያዝ
ማስደሰት
መስጠት አለበት።
ማስደሰት ነገር አለ እና ይህንን ሁሉ ግን በሪፎርም ወይም እንደዚህ ቁርጥ አድርገን በ abuse እና በዘረፋ በምናምን category የምንገልጻቸው black and white አይደለም ነገሩ ለማለት ነው።
አይደለም።
ያ ሁሉ ሲሆን እንግዲህ ምን ማለት ነው? ተያይዞ ከነዚህ አይነት processes ጋር ነው ተያይዞ ነው። አውቃለሁ አንተንና ብዙ ሰዎችን interest የሚያደርግ የህዝቡን ተራውን ሰው ገባሩም ሊሆን ይችላል በተለያየ አይነት መልክ title ማድረግና understanding elite category የሌለውን ሰው በአዲሱ የኢትዮጵያ political economy ቀድሞ ከነበረበት በፊውዳል ስርዓት ውስጥ ከነበረበት የገሌ ሰው፣ የገሌ ዜጋ፣ ዜግነት ድሮ
አካባቢው
የየአካባቢው እንትን ነው እና ንጉሠ ነገሥቱም የራሱ ዜጋዎች አሉት።
ፊት አውራሪ ከሌም
ፊታውራሪ ከሌም ባላባቱ መኳንንቱም መሳፍንቱም የራሳቸው ዜጎች አሏቸው። ዜጎቻቸው አብዛኞቹ ተከታዮቻቸው፣ ወታደሮቻቸው በስራቸው ያለ ነው ዜጋ የሚባል። አሁን ከአድዋ በኋላ እነዚህ አይነት የመሬት ላይ ያለውን በተለይ ከመሬት ጋር ተያይዞ ያለውን ነገር እንደገና systematize ከማድረግ ጋር የሚመጣው ምንድን ነው? እነዚህን ቀድሞ
የተከፋፈለ
በዛ ወገን ውስጥ ብቻ በዛ ስርዓት ውስጥ ብቻ የሚታሰብ የነበረው አቋማቸውና ማንነታቸው አሁን አንዳንዶቹን ብዙ ጊዜ ትንሽ ጠቅለል ባለ ቋንቋ ባላገር፣ ባላገሩ የሚል፣ አንዳንዴ ደግሞ እንደዚሁ receiving end of power ያሉ ስለሆነ ድሃው እና ወይም አንዳንድ ጊዜ ደግሞ ዜጎቼ፣ የመንግስት ዜጎች ይሆናሉ። እነኚህ ሰዎች በተለያየ ደረጃ ያው they don't belong anymore strictly to you። እነዚህ አይነቶች ደግሞ የኔም የቤተ ክህነት ውስጥ ያሉትን ገባሮች የዛች የቤተ ክህነቷ ዜጋ ናቸው ስሉ ላይሰማ ይችላል። እዛ እንግዲህ ከቤተ ክህነት ጋር በተያያዘ በተለይ የአስተዳደር ስርዓቱ መንግስት የማይገባበት ነው። ዳኝነቱም የግብር አሰባሰቡም የሰው እንትኑና እዛ ውስጥ ትንሽ ለየት ያለ ነገር አለው። በተለይ በባላባቱና በቤተ መንግስቱ category ውስጥ በወደቁ አካባቢዎች ውስጥ ግን ያሉትን ሰዎች directly ቀድሞ በነበረው የአካባቢያቸው የህዝብ አከፋፈልና አሰላለፍ አገላለጽ category አውጥቶ አዲስ በዛው አቋም የእገሌ ሰው የምናምን የሚለው እንዳለ ሆኖ አሁን ደግሞ ዜጋ የሚለው ቃል ወደ የመንግስት መሆኑንም እና መንግስትም ደግሞ አልፎ ባላገሩንም ድሃውንም ምናምን በሚልበት ጊዜ ደግሞ በማንኛውም category ከቤተ ክህነት ውጭ ያሉትን ማለቱ ነው።
አሰላለፍ ማለቱ ነው።
እና it is not exactly አዲስ የምንለውን የኢትዮጵያዊ ዜጋ citizen በሚገልጽ አይነት መልክ አይደለም። In fact በኋላ ወደ citizen እና የ citizenship discourse ስንመጣ በሚገርም ሁኔታ ይሄ ዜጋ የሚለውን ነገር persist ያደርጋል።
State የሚለው ሲመጣ citizen ን እየተካ ይመጣል። ትርጓሜ
ለአንዳንድ ሰዎች ያን ትርጉም እየሰጠ ይመጣል። ነገር ግን የኢትዮጵያ መንግስት citizen ለሚለው ጽንሰ ሀሳብ በአማርኛ ቋንቋ ኢትዮጵያ ውስጥ ሌላ ገላጭ ቃል መፍጠር አለመፈለጉ ወይም አለማስፈለጉ interesting ነው።
maybe
ቀድሞ ዜጋ ማለት አንድ ሰው ስር የሚተዳደር፣ አንድን ሰው የሚከተል፣ በአንድ ሰው የሚገዛ ተከታይ ማለት ነው።
ግን የመብት ተሸካሚ የመብት ባለቤት አልነበር።
በፍጹም
ስለዚህ citizen የሚለውን ቃል መጠቀም ብዙም ፋይዳም ያለው አይደለም፣ መብት እስከሌለው ድረስ።
አይቻልም። በኋላ እኮ በኋላ አዎ። እና በኋላ ግን የመብት ጥያቄዎች፣ በህገ መንግስት አይነት እሳቤዎች፣ ህዝቡ ከአንዳንድ መብቶች ጋር የማያያዝ ፈሊጥ በሚጀመሩበት ጊዜ ይሄ አዲስ እሳቤና አዲስ category የሚጠይቅ ነው ተብሎ አለመታሰቡ interesting ነው እያልኩ ይህንን አንተ ብዙ ያሰብክበት የደከምክበት
ያው ጽንሰ ሀሳብ ታሪክን ነው የሚከተለው። መብት ያለው ሰው እስኪፈጠር ድረስ ጽንሰ ሀሳብ አይወለድም። መብት ያለው ሰው እኔ ዜጋ ነኝ መብቴ ነው ሳይወለድ ቀረ።
ሳይወለድ ቀረ እኮ።
መጠየቅ ያለብን እሱን ነው።
አዎ እሱን ነው። እና
አሁን ምናልባት ቃሉንም ማንነትንም አብሮ ዜግነትንም citizen የምንለው ማሰብ እንደገና
ለዛሬው እንጨርሳለን።
ለዛሬው ግን ያላነሳናቸው ነገሮች አሉ።
እና ግን እቺ አሉ። ይሄ ውስጣዊውን ነው።
ውስጣዊውን ከ tripartite ጋር ስናይ ሌላ ውስጣዊ ነገር ያሳየናል
ይሄ እንግዲህ አዎ እዚህ ውስጥ ደግሞ mobilization ምን መልክ እየያዘ እንደሚመጣ እናያለን ማለት ነው።
እና ውጫዊ እና ውጫዊ
ውጫዊ ነው። አዎ እንግዲህ የዛሬውን በዚሁ እንደመድማለን።
አዎ ውጫዊውንም እናያለን። አዎ እሺ።
አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።